የወባ በሽታ ስርጭትን ለመግታት እየሰራ መሆኑን የአማራ ክልል ጤና ቢሮ ገለጸ። ስርጭቱን ለመግታት የሚያደርገውን ጥረት ማህበረሰቡ እንዲያግዘውም ቢሮው ጥሪ አቅርቧል። ህይወት አስማማው ተጨማሪ ዘገባ አላት።
በደቡብ ወሎ ዞን ከ462 በላይ ቀበሌዎች ለወባ ወረርሽኝ ምቹ በመሆናቸው ተለይተው የተያዙ ቀበሌዎች ናቸው። ከነዚህ ውስጥ ደግሞ 93ቱ የዞኑን 70% የወባ ስርጭት ይሸፍናሉ። በእነዚህ ቦታዎችና በሌሎችም ጭምር ስርጭቱን ለመግታት በትኩረት እየተሰራ መሆኑን የሚገልጹት የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ ናቸው።
ተጋላጭነቱ በከፍተኛ ሁኔታ እየሰፋ እየመጣ ነው። ከቁጥጥራችን ውጭ ሳይወጣ በትኩረት መሰራት የሚገባቸው ስራዎች አሉ። አንደኛው አሁን የጀመርነው ጤና ጣቢያ መር የአካባቢ ቁጥጥር ስራ ብለን አውጀን ወደ ዘመቻ ገብተናል። ከዚህ ፕሮግራም አኳያ በ16 ወረዳዎች 50 ጤና ጣቢያዎች የሚመሩት 93 ቀበሌዎች ላይ በተለይ የኛ ዞን ከፍተኛ ድርሻ ያላቸውን ቀበሌዎች በመምረጥ 93 ቀበሌዎች ላይ ከመስከረም እስከ ታህሳስ 30 ድረስ ባለው በየሳምንቱ የአካባቢ ቁጥጥር ስራ መስራት በእጅጉ ያስፈልገናል ነው።
እንደ መምሪያ ኃላፊው ገለጻ ግንዛቤ ፈጠራ ላይ ትኩረት የተሰጠ ሲሆን የሕክምና ግብዓትን በማሟላት ባለሙያዎችም ተገቢውን ክትትል እንዲያደርጉ እየተሰራ ነው።
ማህበረሰቡ ማስተማር ነው። በሌላ መንገድ ደግሞ የአጎበር አጠቃቀም በየቤቱ ማህበረሰቡ አጎበር አለው። እሱም በአግባቡ የመጠቀም ትሬንዱን መጨመር ያስፈልጋል። እነዚህ ነገሮች ሂደን ያው በሽታው ላይ ቆም ስለሚችል የመጨረሻው የሚሆነው ማከም ነው። ማከሙ አካባቢ ላይ ግብዓት በማሟላት ባለሙያው ተገቢውን አገልግሎት እንዲሰጥ የጤና ኤክስቴንሽን ባለሙያዎች በጤና ኬላ ደረጃ ምርመራ ያደርጋሉ። እሱን አጠናክሮ መቀጠል፣ ሕክምና መስጠት ይችላሉ። አጠናክሮ መቀጠል፣ ጤና ተቋማቶች፣ ሆስፒታሎች በዚህ ዘርፍ ልዩ ትኩረት አድርገው እንዲሰሩ ማድረግ፣ ያሉ አማራጮችን በሙሉ መጠቀም የሁላችንም ድርሻ ነው ማለት ነው።
በአማራ ክልል ያለውን የወባ በሽታ ስርጭት ለመግታት ዘርፈ ብዙ ስራዎች እየተሰሩ መሆናቸውን የገለጹት የክልሉ ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ናቸው።
ከባለፈው ዓመት አኳያ ስናነጻጽረው እጅግ ከፍተኛ ነው ብሎ መውሰድ ይቻላል። ባለፈው ዓመት በ2016 ዓመቱ ሙሉ ወደ 1.5 ሚሊዮን የሚደርስ የህብረተሰብ ክፍል ወይም ሰዎች ነበሩ በወባ በሽታ የተያዙት። ግን በ3 ወሩ ብቻ ደግሞ ከ530 ሺህ ህዝብ በላይ ነው። ይሄ እንግዲህ አንድ ሶስተኛ በላይ የሚደርሰው በጣም በከፍተኛ ሁኔታ ስርጭቱን ያሳየናል ማለት ነው። ይሄንን ለመግታት እየተደረጉ ያሉ ነገሮች አንድም አካባቢ ቁጥጥር ስራዎችን በተለይም ደግሞ የአርብ ጠንካራ እጆች የወባ ወረርሽኝን ይገታሉ በሚል መሪ ቃል የጤና ጣቢያ መር የማህበረሰብ አቀፍ የአካባቢ ቁጥጥር በሚል እንግዲህ ላለፉት 3-4 ሳምንታቶች አውጀን ጭምር በሁሉም አካባቢ የመንግስት ሰራተኛውም የጤና ሙያተኛውም እንዲሁም ደግሞ የከተማም የገጠር ነዋሪውም እንዲሁም አመራሩም በጋራ በመደራጀት አርብ አርብ ሁል ጊዜ ጧት ጧት ዘመቻዎችን ያስቀጠልንበት ሁኔታ ነው ያለው።
የመድኃኒት ስርጭትን በተመለከተ የሰላም እጦቱ እንቅፋት የሆነባቸው አካባቢዎች መኖራቸውን የጠቆሙት ቢሮ ኃላፊው ለዚህም ሁሉም ትኩረት ሊሰጥ እንደሚገባ ተናግረዋል።
በጤና ድርጅት ደግሞ አስፈላጊውን መድኃኒቶች፣ ግብአቶች በማሟላት ሁሉም አካባቢ ላይ እንዲሰጥ እያደረግን ያለ ነው። በዚህ ውስጥ እንግዲህ መድኃኒቶችን የወባ መድኃኒቶችን ከዋና ስቶሮቻችን ወይም ደግሞ ከባህር ዳርም ሆነ ከኢትዮጵያ መድኃኒት አቅርቦት አገልግሎት ወደ ጤና ተቋማት ለማድረስ ከግጭቱ ጋር ተያይዞ፣ ከሰላም ችግሩ ጋር ተያይዞ፣ ከጸጥታው ችግር ጋር ተያይዞ የትራንስፖርት የማድረግ መሰረታዊ ጉድለቶች አሉ። ይህንን እንግዲህ ማህበረሰቡ ሁሉም የራሱን ጤና በራሱ መጠበቅ ስላለበት፣ ሰላም ለጤና ስለሚያስፈልግ ሁሉም ህብረተሰብ ግብአትን በአግባቡ እንዲደርሰው የማድረግ ስራ ላይ በከፍተኛ ሁኔታ መስራት አለበት የሚል መልእክት ነው ማስተላለፍ የምፈልገው።
መንግስት ሰራተኞች ብልሹ አሰራርን በመግታት ለከተማዋ እድገት የበኩላቸውን ድርሻ እንዲወጡ የወልዲያ ከተማ አስተዳደር ጥሪ አቀረበ። ከተማ አስተዳደሩ መልካም አስተዳደር በማስፈን ብልሹ